ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዘመን YouTube channel ቤተሰቦች፣ እንደተለመደው ዛሬም የተለያዩ ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe፣ like እንዲሁም ደግሞ ለወዳጅ ዘመዶ share እንድታደርጉ በትህትና ጠይቃለሁ። ወደ መረጃዎቼም ሳመራ የጊኒ ብሔራዊ ቡድን ከቀናት በፊት በጋምቢያ ባሸነፈበት ጨዋታ በሀገሪቱ መዲና ኮናክሪ መንገድ ላይ ደስታቸው ሲገልጹ የነበሩ አምስት የብሔራዊ ቡድን ደጋፊዎች ሕይወታቸው ማለፉ ተገልጿል። ይህንንም ተከትሎ የጊኒ እግር ኳስ ፌዴሬሽን እና የብሔራዊ ቡድኑ ታላላቅ ተጫዋቾች ደጋፊዎች ተረጋግተው ራሳቸው በመጠበቅ ደስታቸውን እንዲገልጹም ጠይቋል። የሀገሪቱ እግር ኳስ ፌዴሬሽን ባወጣው መግለጫ የተወሰነ ደጋፊዎች ሕይወታቸው ማለፉ አዝነናል ያለ ሲሆን እባካችሁ በመረጋጋትና ራሳችሁን በመጠበቅ ደስታችሁን ግለጹ ሲሉም ጠይቀዋል። በአፍሪካ ዋንጫ በምድብ 3 የምትገኘው ጊኒ በ4 ነጥቦች ሁለተኛ ደረጃ ላይ የምትገኝ ሲሆን የመጨረሻ ጨዋታም ነገ ከሴኔጋል ጋር ታደርጋለች። ብቸኛው የሀገራችን ኢትዮጵያ ተወካይ ዳኛ ሆኖ በኮትዲቯር አፍሪካ ዋንጫ ውድድር እየተሳተፈ የሚገኘው international ዳኛ ባምላክ ተሰማ ተጠባቂው የምድብ የመጨረሻ ጨዋታ የሚመሩም ተገልጿል። ኢትዮጵያዊ international ዳኛ ባምላክ ተሰማ በምድብ 3 የምትገኘው ካሜሮንና ጋምቢያ የሚያደርጉትን ተጠባቂ የምድብ የመጨረሻ ጨዋታ በመሀል ዳኝነት እንደሚመሩም ታውቋል። International ዳኛ ባምላክ ተሰማ በ2023 የኮትዲቯር የአፍሪካ ዋንጫን ውድድር ሁለተኛ ጨዋታውን በመሀል ዳኝነት የሚመሩም ሆኗል። በጨዋታ ውድድሩ ሁለት ተጫዋቾች ላይ አራት ዳኛ ሆነው ጨዋታውን መምራታቸው ይታወሳል። ካሜሮን እና ጋምቢያ የሚያደርጉትም የምድብ የመጨረሻ ጨዋታ ነገ ምሽት 2 ሰዓት የሚካሄድም ይሆናል። የሴኔጋል ብሔራዊ ቡድን ዋና አሰልጣኝ አሊዮ ሴሴ ካጋጠማቸው ሕመም እንደተሻላቸውና አሁን ላይ በመልካም ጤንነት እንደሚገኙ ተነግሯል። አሰልጣኙ ከቀናት በፊት ድንገተኛ የሆነ የህመም አጋጥሟቸው ወደ ሆስፒታል አምርተው እንደነበረም አይዘነጋም። ከነገው የጊኒ ጨዋታ በፊት አስተያየት የሰጡት አሰልጣኝ አሊዮ ሴሴ አሁን በጣም ጥሩ ስሜት እየተሰማኝ ነው፣ ላሰባችሁልኝ ሁሉ ከልብ አመሰግናለሁ ብሏል። የነገው የጊኒ ጨዋታ ትልቅ ደርቢ ነው ሲሉም የገለጹት አሰልጣኝ አሊዮ ሴሴ ሁለቱ ሀገራት በሚያልፍ እንኳን ጨዋታውን እንደ ወዳጅነት ሊቋረጥ አይችልም ብለዋል። በ34ኛው የአፍሪካ ዋንጫ አስተናጋጅ ኮትዲቯር ዛሬ ምሽት 2 ሰዓት ላይ የምድቧን የመጨረሻ ጨዋታ ከኢኳቶሪያል ጊኒ ጋር በአላሳና ኦታራ ስቴዲየም ታደርጋለች። ምድብ 1 ጊኒ ቢሳውን 2-0 አሸንፈው በናይጄሪያ 1-0 ተሸንፋ በ3 ነጥብ በምድብ ሶስተኛ ደረጃ የምትገኝ ኮትዲቯር በውድድሩ ለመቆየት የዛሬው ጨዋታ እጅጉ ያስፈልጋታል። በምድቡ ኢኳቶሪያል ጊኒ በ4 ነጥብ አንደኛ ስትሆን ናይጄሪያ በተመሳሳይ ነጥብ በግብ ክፍያ ተበልጣ ሁለተኛ ደረጃ ላይ ትገኛለች። ሴኔጋላዊው የተከላካይ ስፍራ ተጫዋች ካሊድ ኩሊባሊ ከሳውዲ አረቢያ ክለብ አልሂላል ባገኘው ገንዘብ ሴኔጋል ውስጥ ሆስፒታል ሊገነባ መሆኑ ተናግሯል። ሳውዲ አረቢያ ውስጥ በጣም ደስተኛ ነኝ የሚለው ካሊዱ ኩሊባሊ ከአልሂላል የማገኘው ገንዘብ ሴኔጋል ውስጥ ሆስፒታል ለመገንባት እጠቀምበታለሁ ማለቱ ተናግሯል። ካሜሮናዊው የጀርመኑ ክለብ ባየር ሙኒክ የፊት መስመር ተጫዋች ቹፖ ሞቲንግ ማንቸስተር ዩናይትድ የመቀላቀል ፍላጎት እንዳለው ገልጿል። የቡንደስሊጋው ክለብ ባየር ሙኒክ በበኩሉ ተጫዋቹ በክለባቸው የማቆየት ፍላጎት እንዳላቸውም ተናግሯል። ማንቸስተር ዩናይትድ በጥር ለማስፈረም ከሚፈልጋቸው ተጫዋቾች መካከል ቹፖ ሞቲንግ እንደሚገኝበትም ከዚህ በፊት መዘገቡ ይታወሳል። የዘንድሮ የ2023 አፍሪካ ዋንጫ ውድድር ለመጨረሻ ጊዜ በካሜሩን በተደረገ አፍሪካ ዋንጫ ውድድር መጠነ ሰፊ ለውጦች የተስተዋሉበት መሆኑ ተገልጿል። የውድድሩ አዘጋጅ ካፍ በፕሬዝዳንት ፓትሪስ ሞትሴፔ እየተመሩ ያዘጋጁት የዘንድሮ አፍሪካ ዋንጫ ውድድር ካለፈው አንጻር በርካታ ስፖንሰሮችና የቴሌቪዥን አጋሮች የተገኙበት መሆኑም ተናግረዋል። የአፍሪካ ዋንጫ ምን ለውጦች አሉት ለሚሉት በካሜሩን አፍሪካ ዋንጫ 7 ስፖንሰር፣ 62 የዓለም አቀፍ የውድድር አስተላላፊ የቴሌቪዥን አጋሮች የነበሩ ሲሆን በዘንድሮ የኮትዲቯር አፍሪካ ዋንጫ 17 ስፖንሰሮች፣ 110 ዓለም አቀፍ የውድድር አስተላላፊ ቴሌቪዥኖች አጋር መሆናቸውም ታይቶበታል። ለዕለቱ የያዝናቸው ስፖርታዊ መረጃዎች ይህን ይመስሉ ነበረ። በየዕለቱ ለምንለቃቸው መረጃዎች እንዲሁም ደግሞ ታሪኮች እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። ዘመን የአሸናፊነት እድል። መልካም እድል።